محمد نبينا محمد المصطفى، نحن فداك نحن فداك يا رسول الله، يا رسول الله.
يا من آويت اليتيم، يا من أطعمت الفقير، يا من أحسنت الجوار، يا رسول الله. يا من آويت اليتيم، يا من أطعمت الفقير، يا من أحسنت الجوار، يا رسول الله، يا رسول الله.
محمد ابن عبد الله، محمد نبينا محمد المصطفى، نحن فداك نحن فداك.
وبركاته. فداك أبي وأمي يا رسول الله። ነቢዩን የሰደበ የአላህ እርግማን ይውረድበት። ይሄ ምኞቴ ነው። ቲክቶክ ማቃጠል ደግሞ ቲክቶክ ማዘጋት፣ ቪዲዮ ማቃጠል የድክመት ምልክት ነው። የምር የመሸነፍ ምልክት ነው። ደካማዎች ናቸው። እኔ ግዴታ ወጥቼ ዘረኛ መሆን አለብኝ እንዴ? ሰላም በሆነበት ሰዓት ቲክቶክን እያዘጋችሁብኝ ነው እና ዩቱብን ፌስቡክን ማዘጋት አትችሉም። ሀገሬ እናቴ ናት። እስልምናዬ ህይወቴ ነው። መቀለጃ አይደለም። ክብሬ ናት እምነቴ። እና ሚዲያ ላይ ወጥተን ዝም ብለን ማውራት ምንም እንጃ ፍሬ የሚያመጣ ነገር አይመስልም። ማንም ጠላጠጭ፣ ማንም ርካሽ፣ ማንም ማሰብ የሳነው ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም መጥራት አይችልም፣ መስደብ አይችልም። ቀይ መስመር ነው። ስለዚህ በተግባር ይህን ሰውዬ ዱንያ ላይ ማጥፋት አለቀ። ሰላም ኢስላም ካልነኩት አይነካም። ኢስላም ሰላም ነው። ስለዚህ ብዙ ሰዎች ሰላማችን የሚያነሱ አሉ። ለምን? ምክንያቱም ጠይቁ። ለምንድን ነው ብዙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም የሚሰደቡ? ለምንድን ነው? እናንተ ስለናቋችሁ። አላህ በአላህ ገመድ ተሳሰሩ ተብለናል። ብሔር የለንም። ተስሙ ሀብሊላ ተሳሰሩ። አማራ፣ ኦሮሞ፣ ትግሬ፣ ደቡብ፣ የትኛውም ነጭ፣ ጥቁር፣ ኢስላም አንድ ነው። ስለዚህ ይሄንን ረስታችኋል እናንተ አንድ መሆኑ። ኦሮሞነት ከአማራነት ትግሬነትሽ አይከተልሽም፣ መልካም ስራሽ እንጂ። ስለዚህ በመለያየታችን በከፈትነው ክፍት ጥላት እያስገባችሁ ረሱልን እያሰደባችሁ ነው። ስለዚህ ራሳችንን እንጠይቅ። ለምን ይሰደባሉ? ለምን ምክንያቱስ ምንድን ነው? የምሬ ነው ወላሂ በጣም ከባድ ነው። አለባብሳችሁ አትለፉ። አለባብሳችሁ ብታልፉ ነገ አዲስ ይወጣል። አንድ ሙስሊም፣ አንድ ዑለማ፣ አንድ ኡስታዝ፣ አንድ አስተማሪ ወጥቶ ሲሳደብ አይቼ አላውቅም። እነሱስ ምንድን ነው ችግራቸው? ጠይቋቸው። የምር የምን ንቀት ነው? አንድ ሰው እምነቴን ሲያከብርልኝ አከብርለታለሁ፣ ካላከበረልኝ አላከብርለትም። ሚያበላኝ ሚያጠጣኝ አላህ ነው። እና እናንተ ደግሞ ብዙ ሰዎች ሰው እንዲስቅላችሁ ሰው እንዲያይላችሁ ሰውን እያስደሰታችሁ አላህን እያስቀየማችሁ ነው። አላህ አትቅረቡት ያለን ነገር እየቀረባችሁ ነው። እሬቻን እያከበራችሁ፣ መስቀል ላይ ምንጣፍ ተሸክማችሁ እየወጣችሁ እራሳችሁ አስናቃችሁ። ይህ ሰውዬ ደግሞ የሰደበ፣ ረሱልን ሰለላሁ ዐለይሂ ወሰለም የሰደበ ወጥቶ ስለናቃችሁ ለምን ክፍተት ትፈጥራላችሁ? ለምን አማራነትህ፣ ኦሮሞነትህ፣ ትግሬነትህ ሊከተልሃል እንዴ? ወላሂ ለአዚም አይከተልሃል፣ መልካም ስራህ እንጂ። ስለዚህ የምን መነቃቃት ነው? ስለናቃችሁ እኮ ነው። ስለናቃችሁ እንደፈለጉ ወጥቶ ማንም ጠላጠጭ፣ ማንም አለንካ የተወለደ፣ ማንም ርካሽ ለዓለማት እዝነት የተላኩ ነብይን ሰለላሁ ዐለይሂ ወሰለም ይሰድባል። የምሬ ነው። ራሳችንን እንጠይቅ። ምንድነው ችግራችን? ለምንድነው ክፍተት የምንፈጥረው? ነገ ዛሬ ብንሞት አናውቅም። ስለዚህ ረሱልን አናሰድብ እንድንሆን። ከአላህ ውጭ ሌላ አምላክ የለንም። ነቢዩ ደግሞ የአላህ መልእክተኛ ናቸው። በአላህ ገመድ እንተሳሰር፣ ነቢዩን አናሰድብ። ሙስሊም እህቴ እንደፈለግሽ በዘፈን፣ እንደፈለግሽ በየትኛውም ራቁትሽ ወጥተሽ እየጨፈርሽ ነው። እምነትሽን እያዋረድሽ ነው። ወንድሜ ግንባርህ ላይ ኑር ተሸክመ ሙስሊም ሆነ ከጎን ጸጉሯ ክፍት ተሸክመ ወጥተህ ሚዲያ ላይ እምነትህን እያረከሽክ ነው። እምነታችሁን እያረከሳችሁ ነው። የምር ምን ነው እኔ እኮ ብዙ ሰዎች ሀብታም ሲሆኑ ብር ሲያገኙ ፈጣሪን ይረሳሉ። ይህ ነገር በጣም ነው የሚገርመኝ። ለምን ትረሳላችሁ? ከአላህ ውጭ ሌላ አምላክ የለም። የፈጠረንም ደግሞ አላህ የፈጠረን እሱን ልንገዛ ነው። ሀብትህንም ሁሉም ነገር ጠፊ ነው። ስለዚህ ወደ አላህ ተመለሱ፣ አላህን ፍሩ። ይህ ሰውዬ ረሱልን የሰደበ ሰውዬ ነገ ከነገ ወዲያ ሳትሉ የምሬ ነው ወደ ተግባር ሄዱ።